ገበታና ታራ ያደረጉት ነገር ተመረመረ። ትክክል ንጉሱን ሊገሉ እንዳሰቡ ተረጋገጠ። ፍርድ ቤት ሄደው ተፈረደባቸው። ፍርዱ ምን ነበረ? ተሰቅለው እንዲሞቱ። ገበታና ታራ እንግዲህ ተሰቅለው ሞቱ። የንጉሱ አርጤክስስ ንግስና ምን አለ? ቀጠለ። ያተረፈ ማን ነው አለ? መርዶክዮስ ነው አለ። ከዛ በኋላ ለዚህ ሰው ምን መልካምነት፣ ምን በጎነት ተደረገ፣ ምን በጎነት ተደረገ፣ ምን መልካም ነገር ተደረገ ሲል ምንም አልተደረገም አለ። ከንጉስ እስቲ አለቆች መካከል እስቲ ጥሩ ምናምን ሲባል አይ ሀማ እኮ ይኸው በንጉሱ ቤት ትይዩ ቆሟል አሉት። ቶሎ በሎ ሀማን ጥሩ አለ። ሀማን እያስቸኮሉ አመጡት። ከዛ በኋላ ሀማን ኧረ የሚገርም ነገር ነው፣ እስቲ ንጉስ ለሚወደው ምን ይደረግለታል ሲል ሀማ በልቡ እንዲህ ብሎ አሰበ። ሃሌሉያ ሃሌሉያ praise God። በቃ በጣም የሚገርም ነው። በኢየሱስ ነው በቃ ይጸልይ ይመስለኛል። እዛው ቆሞ surprise ነው የሆነው። በቃ ምን አልከኝ ሲለው ንጉሱን፣ አይ ንጉስ ለሚወደው ምን ይደረግለታል? ወይ ጉድ! ኧረ ድገመው፣ ኧረ ድገመው። ንጉስ ለሚወደው ምን ይደረጋል? ንጉስ ለሚወደው ምን ይደረግለታል? ሃማ ይሄን ነገር ነው በቃ ንገረኝ፣ አንተ ጠቢብ ነህ፣ አዋቂ ነህ፣ አስተዋይ ነህ። እንግዲህ በንጉሱ ቤት ሾሜሃለሁ፣ ምን ይደረግ ሲለው ንጉስ ያለ እኔ ማን ይወዳል? በቃ እንደውም አርጤክስስ ወደዛ ወርውሬ ዙፋን ላይ የምቀመጠው እኔ ነኝ አለ። ንጉስ ከኔ የበለጠ የሚወደው በሰማይም በምድርም የለም አለ። ከዛ ንጉስ ለሚወደው እንዲህ ይደረጋል አለ። የንጉሱ ፈረስ ይምጣለት፣ የንጉሱ ፈረስ ላይ ጉብ ይበላል፣ ይቀመጥ። ደግሞ የሚገርመው ነገር የንጉሱ ልብስ እንደው ሌላ ልብስ እንኳን አይባልም፣ የንጉሱ ራሱ ልብስ ምን ይበል ይምጣና የንጉሱ ልብስ ምን ይበል ይልበስ። ጉድ እኮ ነው። ንጉስ ለሚወደው ምን ይደረግለታል ሲለው ምን አለ? የንጉሱ ፈረስ፣ ብዙ ፈረሶች እኮ አሉ በነገስታት ቤት አይደል እንዴ? እንደው ንጉሱ የሚቀመጥበትን ድፍረት እኮ ነው ይመስለው። እኔ ብሆን እኔ የምቀመጥበት brother ምን ማለት ነው? በል ብዙ አለ፣ ብዙ ፈረስ አለ እንዴ? እኔ የምለብሰው ለብሼ እንዲህ የምሰብክበትን no ብዙ ልብስ አለ አይደል እንዴ? ሂዱና ግዙለት። ምን ማለት ነው? እንደው አበዛ። እኔ ንጉስ ያከብረው ዘንድ ለሚፈልገው ምን ይደረግለታል አልኩ እንጂ የራሴን ፈረስ የራሴን ልብስ ደግሞ እሱ ደግሞ መጨረሻ ላይ ምንድን ነው ያለው? የንጉስ ዘውድ ይምጣና በጭንቅላቱ ላይ ይቀመጥ። ለምን ሁሉ ለራሱ ነው የመሰለው። ከዛስ በኋላ ሀማ ነው ንጉስ፣ አርጤክስስ ነው ንጉስ? ሀማ ነው በቃ ንጉስ እኮ። ለምን የንጉሱ ልብስ ለብሷል። የንጉሱ ዘውድ ላዩ ላይ ተደርጎለታል። የንጉሱ ብቻውም ንጉስ ብቻ ንግስት አስጢንም ንግስት አስቴርም ያልተቀመጡበት ፈረስ ላይ ንጉስ ብቻ የሚቀመጥበት ፈረስ ሁሉ ሀገር የሚያውቀው ተቀምጦበት በሕዝቡ መካከል የሚገለጥበትን ፈረስ አምጡና እሱ ላይ ይቀመጣል። ኧረ ተው ሲለው አዎ፣ አትቀንስም፣ አልቀንስም፣ አትጨምርም፣ አልጨምርም። በል ሩጥ ሩጥ፣ ወዴት? ቶሎ በል ልብሱን፣ ፈረሱን፣ ዘውዱን ውሰድና ፍጠን ፍጠን ፍጠን። ወዴት? እዛ በር ላይ ለሚቀመጠው ለመርዶክዮስ። ሃሌሉያ! በር ላይ ለሚቀመጠው ለዘበኛው ለመርዶክዮስ፣ ለተጣለው፣ ለተገፋው ንጉሥ ለሚወደው እንዲህ ይደረጋል። ሃሌሉያ ሃሌሉያ ሃሌሉያ! ኧረ ኢየሱስ ያድናል። እንደው የእግዚአብሔር ነገር ሁሌ ግርም ይለኛል፣ ግርም ይለኛል፣ ግርም ይለኛል። ግርም ነው የእግዚአብሔር ነገር የሚለው። በቃ መራብ በሚገባ ሰዓት አንድ ዳቦ ራሱ አይሰጥህም። እንኳን አንተን አይደል ክርስቶስን አስርቧል። አላስራበም? 40 ሌሊት 40 ቀን ምን አላለም? አልበላም። ሙሴም 40 ሌሊት 40 ቀን ምን አላለም? አልበላም። በቃ ለዓላማው ምንድን ነው? ጨካኝ ነው። ኧረ ግድ የለም አንድ ዳቦ ስጠኝና ሁሉ ነገር ይቅር። እንደ ሰው ሄደህ እንደው የሆነ ሰውዬ ብትለምነው ይሰጣል። እግዚአብሔር ጋር አይሰጥም። ያዕቆብ ምንድን ነው ያለው? እችን ምስር ወጥ በልቼ ለምን ጧ አልልም አለ። በቃ ልብላ አለ። እግዚአብሔር ጋር ሄደህ ሁሉም ይቅር መንግስተ ሰማያቱም ይቅር እችን በልቼ ልሙት ብትለው አይሰጥህም፣ አይሰጥም። ሊሰጡ የሚመጡ ሰዎች ሁሉ እጃቸው ነው የሚቆረጠው። በመከራ ልታልፍ ሲፈልግ ያሳልፋል። ግጥም አድርጎ ነው የሚያሳልፍ። እስቲ አሜን በልባት። በንቀስ ለማለፍ እንድታልፍ ሲፈልግ እየተናክ፣ እየተነወርክ፣ እየተነቀፍክ። እስቲ ዘካርያስ ያ ሁሉ ዘመን 60 ዓመት፣ 60 ዓመት አገልግሎት እኮ ልጅ የለህም። ሚስቱ ደግሞ በቅሎ እየተባለች ነው የኖረችው አይደል እንዴ? እሱም ብሎ አገልጋይ ለሌላው ይጸልያል፣ ለሌላው ይጸልያል፣ ለሌላው እንዲያደርጋል፣ ሌላው ልጆች ይወልዳሉ፣ ሀብታም ይሆናሉ። እሱ ግን ድሃ ነው፣ ሽስታ ነው፣ ምንም የለውም፣ ዜሮ ነው፣ ዜሮ ዜሮ ዜሮ። አየ መርዶክዮስ በጣም በስቃይ የኖረ ምጽአተኛ፣ በመከራ የኖረ፣ እንደገና ደግሞ በቂ የሆነ ስራ አጥቶ እኮ ዘበኝነት ነው የተቀጠረው። ዘበኛ እኮ ነው። ይሄኔ እውቀት አለው፣ ጥበብ አለው። ከባቢሎን ተማርከው ከመጡ አይሁዳውያን ጠቢባንና አስተዋይ አዋቂ ሰዎች አንዱ ነው። በጣም brilliant የሆነ ሰው ነው። ለምን እንዴት አድርጎ አስቴርን እንዳሳደጋት ታያላችሁ። በስነ ስርዓት እንዴት አድርጎ እንዳሳደጋት። አረ ኢየሱስ ጌታ ነው። እስቲ አሜን በሉ እባካችሁ። እስቲ ቀን እስኪመጣ ነው በሉ እባክህ። ቀን ሲመጣ በል እባክህ፣ መላ የለውም በል፣ ወስዶ በል እባክህ በክብር ዙፋን ላይ ይሰቅልሃል በለው፣ ያስቀምጥሃል በለው። አረ ኢየሱስ ጌታ ነው። ካልሰገደልኝ ጭጭ ብጭጭ አደርገዋለሁ ሲል የነበረው ሐማ ወዲያው ሮጡና ለሐማ ትልቅ ጥሩምባ ሰጡት። አይ በቃ እኮ በቃ ዛሬ ምንድነው እንካ ጥሩምባ ብለው ትልቅ ጥሩምባ ምን ትነፋለህ? እንደ እድር ነፊ፣ እንደ እድር ነፊ በየከተማ በየገበያ በየአውራጃው ምናምን እየዞር ጥሩምባ ነፊ ነህ ዛሬ፣ ለዛሬ ምንድን ነህ? ጥሩምባ ነፊ ነህ ሐማ ብለው ትልቅ ይኸው የማይሸከመው ጥሩምባ ሰጡት። የማይሸከመው ጥሩምባ ምን ሊል ከዛ በኋላ የሚገርመው ነገር የንጉሥ ዙፋን ምን ምን ሁሉ ካለ በኋላ እንዲህ አለ። መጨረሻ ላይ ደግሞ አዋጅ ይታወጅለት አለ። ለዚህ ለሚሾመው ሰው ምን ይቻ አዋጅ ይታወጅ። ምን ንጉሥ ለሚወደው እንዲህ፣ ኧረ አላላችሁም? እስቲ ንጉሥ ለሚወደው እንዲህ፣ እስቲ ንጉሥ ለሚያከብረው እንዲህ፣ እስቲ አሜን በል እባክህ። አየህ ንጉሥ ለሚወደው እንዲህ ይደረግለታል እያልክ ጥሩምባ የምትነፋው አንተ ሐማ ነህ አለው። በቃ ንጉሱ ጠላት አይኑ እያየ ጆሮ እየሰማ አንዳንዱ ምለው ነገር አይገባውም መሰለኝ። እኔ በሆነ ገለባበት ነበር ዛሬ። ይሄ መገለጥ ሲመጣልኝ ስለማውቀው አይምሰላችሁ የምሰብካችሁ። እኔ በመገለጥ ቃሉ ካልመጣልኝ የፈለገ ባነበው አልሰብከውም። ሳልሰብከው ወደ ጌታ የምሄድበት ብዙ ስብከቶች አሉ። እዚህ ላይ መነካካት አልወድም። ያልሰጠኝን አልነካውም። እስቲ አሜን በሉ። በዛ ውስጥ ምንም ነገር የለማ። ሌላ ይስበከው፣ ሌላ ነቢይ፣ ሌላ ሐዋርያ፣ ሌላ ወንጌላዊ። እስቲ አሜን በሉ። እኔ የተገለጠልኝ ብቻ ነው የምሰብከው። እስቲ አሜን። ያ ነው እኔን ያልነካኝ አንተን ሊነካ ምን አይልም አይችልም። እስቲ አሜን በሉ። ኢየሱስ ጌታ ነው። ዞር ዞር የሰፈር ሰው የአገር ሰው እዛ ገበያ ላይ ምን ሰው ወጣ ሲወጣ ያ ከንጉሱ አጠገብ የሚበላ የሚጠጣ ከንጉሱ ጋር አብሮ የሚወጣ የሚገባ ምን ሆኗል? የድር ጥሩምባ ነፊ። ንጉስ ለሚወደው እንዲደረግለታል። መርዶክዮስ ደግሞ እስቲ አሜን በሉ እባካችሁ፣ እስቲ አሜን በሉ። ለአምላኩ ስለሰገደ ሁሉን ያሰግዳል። እስቲ አሜን በሉ። እስቲ ለአምላክ ስገድ ሁሉ ይሰግዳል በለው። ግድ የለም ብርም ይሰግዳል፣ ወርቅም ይሰግዳል፣ ሀብትም ይሰግዳል፣ ንብረትም ይሰግዳል፣ የሆነ ነገር የሆነ ነገር ይሰግዳል። አሜን። በደንብ አድርጎ መስገድ ነው የሚያስፈልገን። እስቲ አሜን በሉ እባክህ። እስቲ ግጥም አድርጌ እሰግዳለሁ በሉ እባክህ። እስቲ አሜን በሉ እባክህ። እኔ አንዳንድ ቤት ስጸልይ እንደው ባለቤት አንዳንዴ ታየው ነው በግንባሬ ነው በቃ ኢየሱስ ጌታ እንደው ለአንተ መስገድ እንደው ከጫት ተራ አውጥተኸኝ ለአንተ መስገድ እንደው ከመጠጥ ቤት አውጥተኸኝ ለአንተ መስገድ ስግድ ነው እንጂ ስግድ። ኧረ ሃሌሉያ! እስቲ ለአምላኬ እሰግዳለሁ በል እባክህ። መርዶክዮስ ለአምላኩ በጓዳ በደንብ አድርጎ ስለሰገደ አሁን አማ መስገድ ጀመረ። እስቲ አሜን በል እባክህ። እስቲ እሰግዳለሁ አሰግዳለሁ በል። ሃሌሉያ! ንጉሥ ለሚወደው እንዲደረግለታል እያለ ከጠዋቱ 3 ሰዓት እስከ 12 ሰዓት ድረስ ጥሩምባ ሲነፋ ቆየና ይላል። ከዛ ቀጥሎ ፊቱን ይላል በቃ ተሸፋፈነ። ፊቱን በነጠላ ተሸፋፍኖ አፍሮ ደንግጦ ሰማይ ምድር ዞሮበት ግራ ገብቶት ብሽ ብሎበት ወደ ሚስቱ ሄደ። ኧረ ጉድ አገኘ። እኔ መርዶክዮስ ላሰቅል ካሁን ካሁን ላሰቅል መርዶክዮስ እንዲሰቀል ፍቀድ ልል ፍቃድ ላመጣ በሄድኩበት እንደው ባልሄድኩ ባልሄድኩ ሲያንቀለቅለኝ አንቺ ነሽ ራሱ ደግሞ እንዲህ ያልሽኝ ሂድ ያልሽኝ አንቺ ነሽ። መርዶክዮስ የሚሰቀልበትን ምንድን ነው ማህተም ያለው ወረቀት ይዘህ ና ያልሽኝ አንቺ ነሽ፣ አንቺ ነሽ እንጂ እኔ አልሄድም ነበር እኮ። ይኸው ምን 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 ጉድ አገኘኝ ባልሄድኩ ዛሬ እጄም በቆረጠው እግሬም በቆረጠው ዛሬ ያላለው ነገር መቼም ያለ አይመስለኝም። ያው አልተጻፈም እንጂ ጉዶንኩ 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 ጉዶንኩ። ምን ነው እንዴ መርዶክዮስ የንጉሱ ዘውድ፣ የንጉሱ ዘውድ ጫንኩና መጣው። የንጉሱ ፈረስ ላይ ተቀመጠ። የንጉሱ ፈረስ ላይ ተቀመጠ። እኔ ደግሞ እንደ ድር ነጋሪ ዛሬ ጥሩምባ ስነፋ ለሚወደው ለሚያከብረው እንዲህ ይደረግለታል እያልኩኝ የእድር ጥሩምባ ነፊ፣ የእድር ጥሩምባ ነፊ ሆኜ ዋልኩልሽ። ጉድ ሆንኩ አላት። እሷ ደግሞ ምንም ርኅራኄ የላትም። እንደው ጠቢብ ሰው እኮ ደስ ይላል። ጠቢብ ነች። በአእምሮዋ ምንድን ነች? ዞሳራ ጠቢብ ነች ይላል። እውነትም ጉድ ሆነሃል፣ እውነትም ጉድ ሆነሃል። ምንም ልረዳህ አልችልም። እንደው ሌላ ያገባች ይመስለኛል። ሌላ ያገባች ለምን ጨካኝ ነች ሴትዮዋ። ምንም ልረዳህ አልችልም። እንደው በጣም የሚገርማችሁ ነገር እንደው ቤታችሁ ያለ ሰው ትንሽ ርኅራኄ የለውም፣ ሐዘኔታ የለውም። ጉድ ሆንኩ እኔ ከንጉሱ ጋር ስበላ ስጠጣ የነበርኩ ዛሬ የእድር ጥሩምባ ነፊ ሆኜ ዋልኩኝ። ንጉሥ ለሚወደው እንዲህ ያከብራል ብሎ ያውም አይሁዳዊ መርዶክዮስ የንጉሥ ፈረስ ላይ ተቀምጦ የአገር ያላየኝ አንድ ሰው የለም። በቴሌቪዥን የሚያየኝ ሁሉ፣ በቻናል የሚያየኝ ሁሉ ዛሬ በቃ ይኸውልህ ቦቴ አድርጌ ቱታ ለብሼ ከተማው ላይ ንጉሥ ለሚወደው እንዲህ ይደረግለታል ስል በቃ ይኸው ጭቃ በጭቃ ሆኜ ገበያ ውስጥ የመጣሁት ይኸውልሽ እንዲህ ሆንኩልሽ ሲላት፣ እሷ ደግሞ ዞር ብላ ምንድን ነው ዘሩ ምንድን ነው? አይሁዳዊ ነው። በቃ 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 አይ በቃ ምን በቃ አለቀልህ። እሱ አይሁዳዊ ከሆነ ዛሬ ወደክ በፊቱ አይደል? ዛሬ በፊቱ ወደክ አይደል? ደግመ ደጋግመ ትወድቃለህ እንጂ ልታሸንፈው። እስቲ አጨብጭቡ ለጌታ ክብር። ኧረ ሃሌሉያ! በደንብ አጨብጭቡ ካጨበጨባችሁ እባካችሁ። ሃሌሉያ! ደግሞ ደጋግሞ ጠላትህ ይወድቃል። ደግሞ ደጋግሞ ጠላትሽ ይወድቃል። ደግሞ ደጋግሞ ጠላታችሁ ይወድቃል። እስቲ አሜን በሉ እባክህ። ሚስቱ ራሷ እኮ ነች። ትንሽ ርኅራኄ የላትም። እስቲ አሜን በሉ። ይሄ ዛሬ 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 የንጉሥ ዙፋን ላይ የተቀመጠው ዘውድ የጫነው መርዶክዮስ አይሁዳዊ ከሆነ እኔ አይሁዳዊ አውቃቸዋለሁ። አይደራደሩም። ኪዳን አላቸው፣ ኃይለኛ ናቸው፣ እግዚአብሔር አላቸው። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ። ዛሬ መውደቅ የጀመርክለት መርዶክዮስ አይሁዳዊ ከሆነ ትወድቃለህ እንጂ ፈጽሞ ምን አትለውም፣ አታሸንፈውም። እንዲህ እያወሩ እያለ የንጉሥ ጃንደረቦች መጡ፣ ተሸከሙትና ቶሎ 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 አስቴር ግብዣ አዘጋጅታለች፣ ትበላለህ፣ አሁን ትበላለህ፣ ከንጉሥ ጋር ትጠጣለህ፣ ትበላለህ፣ በቃ ተፈቅዷል አሉና አንከብክበው በዛ ገና ወሬው ሳይጨርስ ወሰዱና ዶሉት። ዶሉት ነው በእኛ አማርኛ። እስቲ አሜን ብለው ወሰዱና ንግስቲቱ ጋር አስቀመጡት፣ ንጉሱ ጋር አስቀመጡት። አስቴር ብሉ ጠጡ እያለች ደንገጥሮቹ አሉ በዙሪያ፣ በቃ በላይ በላይ ይጨምራሉ መጠጥ፣ ይበላል፣ ይጠጣል። በቃ ከዛ በኋላ አስቱ አላት ንጉሱ። አስቱ ምንድን ነው? አይ የጠራሽን ግብዣ የደገስሽ እንደዚህ በቃ እንዲህ ያደረግሽው እንደው ምን ብትፈልጊ ነው? ምን ብትፈልጊ ነው? መቼም በፊቴ ሞገስ ማግኘትሽ የታወቀ ነው። ምን ብትፈልጊ ነው? እንደው አላት፣ እንደው የንግስና እኩሌታ ቢሆን አልከለክልም ላንቺ አለ። የዙፋኔ እኩሌታ ከፍለሽ ስጠኝ ብትይ አንቺ እዚህ ትቀመጫለሽ፣ እኔ እዚህ እቀመጣለሁ። በቃ ዛሬ የምትለምኚኝ ምንድን ነው? ለምኝ አላት። እስቲ እንዲህ በሉና እለምናለሁ በሉ እስቲ። ዛሬ የኔ ቀን ነው በለዋል። እስቲ እለምናለሁ በሉ እስቲ። እስቲ አሜን በሉ እባካችሁ። አንዳንዶች የጠላቶቻቸውን ነፍስ ለምነዋል። አንዳንዶች የተለያየ ነገር ለምነዋል፣ ተቀብለዋል። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። እሷ የጠላቷን ነፍስ ነው የለመነችው። እስቲ አሜን በሉ። ብር አልለመነችም፣ ወርቅ አልለመነችም፣ የሆነ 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 ነገር ቅራቅንቦ አልለመነችም። እስቲ አሜን በሉ እባካችሁ። እሷ የለመነችው የጠላቷን ነፍስ ነው። እስቲ አሜን በሉ። እስቲ አሜን በሉ። እንዲህ አለችው፣ ንጉሱ እንግዲህ ልመናዬን የሚያደምጥ በፊቱ ሞገስ አግኝቼ ከሆነ አይሁዳውያን የእኔ ዘር በሙሉ እንድንደመሰስ፣ ሕፃናቱም፣ ርኅራኄ የለውም ሰውየው፣ ሕፃናቱም፣ ሽማግሌዎችም፣ ወጣቶችም፣ አባቶች፣ እናቶች፣ ሴቶች፣ ወንዶች አንድ ሳንቀር አይሁድ የተባለ ሁሉ ተሰባጥረን በ127 ሀገር የምንኖር በሙሉ ልንደመሰስ ተፈርዶብናል። ባሪያ ሆነን ብንሸጥ ኖሮ ችግር የለም። ያው በባቢሎንም ባሪያ ነን፣ እየኖርን ነው። ምንም ባላልኩ ነበረ። ግን አሁን ልንደመሰስ ልንጠፋ አዋጅ ወጥቷል አለችው። ልንጠፋ አዋጅ ወጥቷል፣ ልንጠፋ ነው አለችው። ንጉሱ በጣም ከት ብሎ ሳቀ። ከት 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 ብሎ ስቆ፣ እንዴ አንቺ እኮ ንግስት ነሽ፣ እኔ ደግሞ ንጉስ ነኝ። አንቺ በቤተ መንግስት፣ እኔ በቤተ መንግስት እያለሁ ይሄ ለማድረግ እንደው የደፈረ እኔ ነኝ ባይ ወንድ ማን ነው አላት። ማን ነው ይሄን ለማድረግ የደፈረ? መቼም በዚህ ግዛት ሊኖር አይችልም ይሄን ለማድረግ የደፈረ ሲል ዞር ብላ ይኸው የወይን ጠጅ እየጠጣ እየበላ ያለው ሐማዱታ ነው አለችው።
ይኸው በንጉሥ ቤት የምንቀልበው፣ አዎ፣ የሚበላው፣ አይ የሚጠጣው፣ አዎ፣ የሚጠጣው፣ ይሄ ከኔ ጋር የሚወጣው ሀማ፣ አዎ፣ ይሄ ከኔ ጋር የሚገባው ሀማ፣ አዎ፣ እኔ ከፍ ከፍ ያደረኩት፣ አዎ፣ የሾምኩት፣ አዎ፣ የሸለምኩት፣ አዎ፣ እኔን ለማጥፋት ነው። እሱ ራሱ እንዴ አንቺን እኮ አጠፋ ማለት እኔን አጠፋ ማለት ነው። እንዴ በሚስት ቀልዳለ እንዴ? ቀልዳለ እንዴ? ቀልዳለ የለም እኮ። አንቺን አጠፋ ማለት እኔን አጠፋ ማለት፣ እኔን ሊያጠፋ የፈለገው ይሄው እኔ የማበላው፣ እኔ የማጠጣው፣ እኔ የማለብሰው፣ እኔ የማኖረው፣ እኔ የሾምኩት፣ እኔ የሸለምኩት፣ እኔ እንዲያደረኩለት፣ አዎ፣ እሱ ራሱ ሀማ ነው። በቃ ንጉሱ ምንድን ነው የማደርገው አለ። በቃ በቦክስ ልበለው እ? በቦክስ ልበለው፣ wrestling ላይ ና እንውጣና ብዬ በቦክስ ልበለው፣ ልደብድበው፣ ምን ላድርገው? በቃ እስቲ የሆነ እሱን የማደርገው መገለጥ እስኪመጣልኝ ብሎ ወደ አትክልት ስፍራ ሄደ ይላል። ንጉሱ በጣም ተበሳጭቶ ይመስለኛል ፀጉሩ ቆሞ ወዲያው ፀጉሩ ሸብቶ ሉጫ ሉጫ ፀጉሩ ምን ብሎ፣ የእነሱ ፈረንጆች አይደሉ ፀጉራቸው ምንድን ነው? እንደኛ አይደለም፣ ይተኛል። ግን ያኔ ቆመ። ንዴት ነዋ፣ ብስጭት ነዋ፣ ቁጣ ነዋ። ወደ አትክልት ስፍራ ሄዶ ሲመለስ ሃማ የንግስቲቷ አልጋ ላይ ወድቆ አገኘው። ግን የወደቀበት ሁኔታ መጽሐፉ ሲናገር እንዲህ ይላል። ሃማ ከንጉሱ ክፉ ነገር እንደታቀደበት ስላወቀ ነፍሴን እባክሽ አድኝ ብሎ በንግስቲቷ አልጋ ላይ ወድቆ ሰግዶ እየለመናት እያለ አልጋው ላይ እሷ ደግሞ ወደ አልጋ ሲመጣ ይሄ ሰውዬ እኔንም ደግሞ ችግር ሊከት ነው ብላ ከአልጋው ዞር ብላለች። የእሷ አልጋ ላይ ብቻው ለጥ ብሎ ስካርም አለ። ንጉሱ ሲመጣ አልጋ ላይ ተኝቷል። የእሱ አልጋ ላይ። እንዴት አይነት ደፋር ነው አለ። በቃ በቤቴ በንግስናዬ በዙፋኔ ዘንድ አልጋዬ ላይ የንጉሱን ሚስት ንግስቲቱን ይጋፋታል ሲል ወዲያው ተወርውረው መጡና ፊቱን ሸፈኑት ይላል። ዛሬ ጠላት ፊቱ ይሸፈናል። ኧረ የገባው ያለ አልመሰለኝም። ጠላት ፊቱ ይሸፈናል። ጠላት ፊቱ ይሸፈናል። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። ወዲያው ፊቱን ሸፈኑት ይላል። የሆነ ጋዋን ይመስለኛል መጥተው እዚህ ኒንጃዎች የሚለብሱት አገቡለት አንገቱ ውስጥ። ከዛ በኋላ ኧረ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንደኛው እንዲህ አለ፣ ኧረ የሚገርም ነው እኮ ይሄ ሰውዬ፣ ይሄ ብቻ የአንተ አልጋ ላይ መተኛት ብቻ መሰለህ እንዴ ድፍረቱ? ስለ አንተ መልካም የተናገረው ነፍስህን ያዳነውን መርዶኪዎስን እኮ ለመስቀል 50 ግንድ የሆነ መስቀል ሃማ ግቢ ቆሟል አለው። ሃማ ግቢ ቆሟል። ሃማን ሊሰቅል፣ መርዶኪዎስን ሊሰቅል ሃማ 50 ክንድ መስቀል አስቀምጧል። የት? በሃማ በራሱ ግቢ ውስጥ። ምን የሚል ይመስላችኋል ንጉሱ? አንደኛ የንግስቲቱ አልጋ ላይ ተኝቷል፣ ይጋፋታል፣ በንግስናዬ ሊደፍራት ነው አለ። ሁለተኛ ደግሞ የንጉሱን ነፍስ ላተረፈው ለመርዶኪዎስ መስቀል አዘጋጅቶ ሊሰቅል። ከዛ ንጉሱ በጣም ስለተበሳጨ በሉ ውሰዱና በፍጥነት እሱ ራሱ ያዘጋጀው መስቀል ላይ ስቀሉት። ዛሬ ጠላትን ሰቅለህ ትወጣለህ። ዘንዶ ሰቅለህ ትወጣለህ። አውሬውን ሰቅለህ ትወጣለህ። ክፉን ሰቅለህ ትወጣለህ። ጅኒውን ሰቅለህ ትወጣለህ። የማይበጅህን ሰቅለህ ትወጣለህ። የማይጠቅምህን ሰቅለህ ትወጣለህ። ሃሌሉያ! እስቲ ሰቅዬ እወጣለሁ የሚል ሰው ያጨብጭብ። Wow! ኢየሱስ ማን ነው? እንዴት አይነት አስደናቂ ነው! ጌታ ምስክሬ ነው። ዛሬ በዚህ ቃል መሰረት ብዙ ሰዎችን አግኝቻለሁ ብሎኛል። ያገኛቸዋል አይደለም፣ በቃ አገኛችሁ፣ አገኘሽ። ሊሰቅል የሚፈልገው ዛሬ ያንተ ሀማ ምንድን ነው? በሽታ ነው፣ ጭንቀት ነው፣ ፍርሃት ነው፣ እጦት ነው፣ ጦርነት ነው። እግዚአብሔር ቀድሞ ይሰቅለዋል። እዚህ ቀድሞ ይሰቅልልኛል በል እባክህ። ክብር ለኢየሱስ ይሁን። ቀድሞ ምን ያደርጋል? ይሰቅለዋል። አሜን። ልጨርስ ነው። ሁለት ነገር ላንብብ። በንጉሱ ዘንድ ሞገስ አግኝቼ እንደሆነ ልመናዬ ይፈጸም ዘንድ የምሻው ይደረግ ዘንድ ንጉሥ ደስ ቢያሰኘው ንጉሥና ሐማ ወዳዘጋጀውላቸው ግብዣ ይምጡ፣ እንደ ንጉሥ ነገር ነገ አደርጋለሁ አለች። 7:3 ላይ ንግሥቲቱም አስቴር መልሳ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሱንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤ በመሻቴ ይሰጠኝ። ሕይወቴ በልመናዬ ሕዝቤ በመሻቴ ይሰጠኝ። በነገራችን ላይ የሚገርማችሁ ነገር ነው። ይሄን ታሪክ ስታነቡ ሞት የተቀለበሰበት ታሪክ ነው። እስቲ አሜን በሉ እባካችሁ። አይሁዳውያን ሊጠፉ ሞት ምን ብሏል? በሱሳ ግንብ ታውጇል። ሊጠፉ የተዘገጃጁ ሰዎች ሞታቸው ተቀለበሰ። በምን ተቀለበሰ? በጾም። በምን ተቀለበሰ? በጸሎት። አጠገባቸው እጾማለሁ በለው እስቲ፣ ጸልያለሁ በለው። ይኸው መርዶክዮስና በሱሳ ግንብ የሚኖረው ሕዝብ ሁሉ ጾም ጸሎት አወጀ። አስቴርና ደንገጡሮቿ በሙሉ ጾም ጸሎት ምን አሉ? አወጁ። እስቲ አሜን በሉ እባክህ። ስንጾምና ስንጸልይ ነገሩ ይገለበጣል። እስቲ ነገሩ ይገለበጣል በለው። የሚሰማ ሰው ያለ አልመሰለኝም። እስቲ ነገሩ ይገለበጣል በለው። የታወጀብህ አዋጅ ይሻራል። ኢየሱስ ማን ነው? ሕይወቴ በልመናዬ ሕዝቤ በመሻቴ ይሰጠኝ። እግዚአብሔርን ለምናለች። ክብር ለኢየሱስ ይሁን። አሜን። በንጉሱ ዘንድ ምን አግኝታለች? ሞገስ አግኝታለች። የወርቁ ዘንግ ምን ብሎላታል? ተዘርግቶላታል። 8:5 ላይ የቅድሙ ልድገመው። ንግስቲቱ አስቴር መልሳ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሥ ደስ ቢያሰኘው፣ ንጉሥ ደስ ቢያሰኘው ሕይወቴ በልመናዬ፣ ሕይወቴ በልመናዬ ሕዝቤ በመሻቴ ይሰጠኝ። አስቴር 8:5 ላይ እንዲህ ይላል፣ ንጉሥ ደስ ቢያሰኘው በፊቱ ሞገስ አግኝቼ እንደሆነ ይህ ነገር በፊቱ ቅን ቢሆን እኔ በእርሱ ዘንድ ተወዳጅ እንደሆነ አጋጋዊ የሐማዱታ ልጅ ሐማ በንጉሥ አገር ሁሉ ያሉትን አይሁድ ለማጥፋት የጻፈው ተንኮል ይገለበጥ ዘንድ ይጻፍ። አሜን አሜን። እስቲ አሜን በሉ እባካችሁ። ያለንን ብር፣ ያለንን ስልጣን፣ ያለንን ክብር፣ ያለንን ጥበብ፣ ያለንን እውቀት ትውልድን ለማዳን እንጠቀምበት። እስቲ አጨብጭቡ ባካችሁ። ሃሌሉያ። ያላትን opportunity ሁሉ የተጠቀመችው ትውልድን ለመታደግ ነው። እስቲ አሜን በሉ ባካችሁ። አሜን አሜን። የተሻለ ለመብላት፣ የተሻለ ለመጠጣት፣ የተሻለ ለመልበስ፣ የተሻለ ለመኖር ሳይሆን እስቲ አሜን በሉ ባካችሁ። ኢየሱስ ጌታ ነው። ያላትን opportunity ሁሉ አምጥታ ትውልዷን አዳነችበት። ክብር ለኢየሱስ ይሁን። የመጨረሻው ሀሳብ ስለሆነ ላንብበው። ንጉሱን ደስ ቢያሰኝ በፊቱ ሞገስ አግኝቼ እንደሆነ ይህ ነገር በፊቱ ቅን ቢሆን እኔ በእርሱ ዘንድ ተወዳጅ እንደሆነ አጋጋዊው የሐማዱታ ልጅ ሐማ በንጉሱ አገር ሁሉ ያሉትን አይሁድ ለማጥፋት የጻፈው ተንኮል ይገለበጥ ዘንድ ይጻፍ። እስቲ አሜን በሉ እባካችሁ። ጮክ በሉና ነገሩ ተገለበጠ በለው። አላላችሁማ? ዛሬ በጓዳችሁ የሚነተርክ ነገር ተገለበጠ። በስራ ቦታ ያለ ተገለበጠ። በህይወት ያለ አላስፈላጊ ነገር ተገለበጠ። ነፍስህን የሚጨቀጭቅ ነገር ተገለበጠ። መውጫ መግቢያ የነሳህ ተገለበጠ። እስቲ አሜን በሉ እባካችሁ። አዳር በተባለው በዚህ በዚህ ቀን ይላል ነገሩ ምን አለ? ተገለበጠ። በአንተ ላይ የወጣ አዋጅ ዛሬ ተሽሯል። አዋጅ ተሽሯል። አዋጅ ተሽሯል። አዋጅ ተሽሯል። Wow! ክብር ለኢየሱስ ይሁን። አሜን። ስንቶቻችሁ ደስ ብሏችኋል? እነግርሃለሁ፣ ጌታ ነግሮኛል። ልጆቼ ሞገስ ስላገኙ አይጠፉም አለ። በሽታ አያጠፋቸውም፣ ጦርነት አያጠፋቸውም፣ ቸነፈር አያጠፋቸውም፣ መርገም አያጠፋቸውም፣ መከራ አያጠፋቸውም፣ ሁኔታዎች አያጠፉህም፣ አያጠፉሽም። የምትፈራው እንዲና እንዲህ ያደርገኛል የምትለው ነገር ጫፍህን አይነካህም። እስቲ አሜን በል እባክህ። ኢየሱስ የሞገስ ቅባት በአንተ ላይ አፍስሷል። ኢየሱስ የሞገስ ቅባት በእናንተ ላይ አፍስሷል። አሜን አሜን። ስለ ሞገስ ወደ 80 ጊዜ በመጽሐፍ ቅዱስ ላይ ተገኝቷል። እንደውም 88 ጊዜ ተገኝቷል። ያን ሁሉ አልልም፣ ሁለት ነገር ብዬ እንጸልያለን። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። ምን ይላል መዝሙረ ዳዊት 45:2 ላይ? አቤቱ የሞገስ ዝናብ ለርስትህ አዘነብህ። የገባው ሰው እስቲ አቤቱ፣ ሃሌሉያ።
የሞገስ ዝናብ ለሕዝብ ምን አልክ? አዘነብክ። እስቲ የሞገስ ዝናብ ዘነበብኝ በሉ ባካችሁ። ግድ የለም የገባው ሰው የሞገስ ዝናብ ዘነበብኝ በሉ። የእግዚአብሔር ርስት እኔ ነኝ በሉ እስቲ። ሌላም አይደለም በሉ ባካችሁ። አቤቱ አለ። እረ ኢየሱስ ክርስቶስ ጌታ ነው። የሞገስ ዝናብ ለርስትህ አዘነብህ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ምን ይላል? ይሰጣል። እስቲ አሜን በሉ ባካችሁ። እግዚአብሔር አምላክ ምሕረትና እውነትን ስለወደደ የአስቴር መጽሐፍ እውነተኛ ፍርድ፣ የቅንነት ፍርድ የተፈረደበት መጽሐፍ ነው። እስቲ አሜን በሉ ባካችሁ። ያለ አግባብ አንድም ሰው እንዳይገደል፣ አንድም ሰው እንዳይሞት የተደረገበት የሰማይ ፍርድ ነው የምናየው። እስቲ አሜን በሉ ባካችሁ። ዛሬም በምድራችን፣ በሕዝባችን፣ በሀገራችን፣ በትውልዳችን በኢየሱስ ስም እንደዚህ ሆነ፣ እንደዚህ ሆነ። እስቲ አሜን በሉ ባካችሁ። እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስን እና ክብርን ምን ይላል? ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር ምን አይላቸውም? አያሳጣቸውም። መዝሙር 84:11 አቤቱ ለምድርህ ሞገስን አደረግህ፣ የያዕቆብንም ደግሞ ምርኮ መለስህ። አቤቱ ለምድርህ ሞገስን አደረግህ፣ የያዕቆብን ምርኮ መለስህ። እግዚአብሔር በሰው ፊት ሞገስንና መልካም ዝናን እንድታገኝ ያደርግሃል ይላል ትርጉሙ። እግዚአብሔር በሰው ፊት ሞገስና መልካም ዝና እንድታገኝ ያደርግሃል። ምሳሌ 3:4። ኢየሱስ ጌታ ነው። አሜን። ምሳሌ 12:2 ላይ ደህና ሰው ከእግዚአብሔር ዘንድ ምን ያገኛል? ሞገስ። እስቲ ሞገስ በሉ እስቲ። ደህና ሰው ከእግዚአብሔር ዘንድ፣ ደህና ሰው ማለት ያው በክርስቶስ ያለ ሰው ማለት ነው። አሜን። ደህና ሰው ማለት መጽሐፍ ቅዱስ መርምሩ፣ በክርስቶስ ያለ ሰው ማለት ነው። ደህና ሰው ከእግዚአብሔር ዘንድ ሞገስን ያገኛል። ምሳሌ 12:2 ሞገስ ያላት ሴት ክብርን ታገኛለች። እስቲ አሜን በሉ። አስቴር ምን አገኘች? ሞገስ ስላላት ክብርን አገኘች። እስቲ አሜን በሉ። እስቲ አሜን በሉ። የመጨረሻው ሀሳብ ላንብብ። ከእግዚአብሔር ሞገስን ያገኛል ይላል። እኔን ያገኘ ይላል። እኔን ያገኘ ሞገስን ያገኛል፣ ከእግዚአብሔር ሞገስን ይቀበላል ብሎ ይተረጉማል። ምሳሌ 8:35 ላይ የመጨረሻው በፌዘኞች እሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። በፌዘኞች ላይ እሱ ምን ይላል? አዎ፣ በሐማ ላይ አፌዘበት ማለት ነው። ክብር ለኢየሱስ ይሁን። ትሑት ለሆነው ለመርዶክዮስ ምን ሰጠው? ሞገስን ሰጠው። ቆመን እንጸልይ።